ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ ወይ? ጌታ ይባረክ። ላለፉት 4 ሳምንታት በአንድ በሌላ ርዕስ የእግዚአብሔርን ጸጋ ተካፍለናል። እንደገና ደግሞ በዚህ ሳምንት ለተከታታይ 4 ሳምንቶች በሌላ ርዕስ ይዤላችሁ መጥቻለሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በድጋሚ እንደገና ስላገኘሁት ሌላ እድል እጅግ አድርጌ ጌታን ባርካለሁ። በድጋሚ ማመስገን የምፈልገው የዚችን የ Seven Spirit TV ባለራእይ መስራች፣ እንደገና የተልእኮ ለትውልድ ባለራእይና መስራች ሐዋርያው ዘላለም ጌታቸውን እጅግ አድርጌ ማመስገን እፈልጋለሁ። ለኔና ለኔን መሰል አገልጋዮች በዚህ ወሳኝ ወቅት ይህንን እድል ስላመቻቹልን እግዚአብሔር ይባርካቸው። አሁንም የምድር በረከት እንዲሆኑ ምኞቴ ነው። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግ አምላክ ነው። በቃሉ ያጽናናናል፣ በቃሉ ይባርከናል። ክብር ለኢየሱስ ይሁን። የማይሰለች ድምፅ ያለው አባት፣ እጅግ የሚናፈቅ ድምፅ ያለው አባት ነው ያለን። ባለንበት ሁኔታ ላይ ቃል እየላከ ድምፅ እየሰጠ እየተናገረ መንፈሳችንን እያበረታ ስላለው ድንቅ መንፈስ እግዚአብሔር ይባረክ። መንፈሱን የሰጠን ጌታ እጅግ አድርገን እናመሰግናለን። አሁንም ለሚቀጥሉት 4 ሳምንታት የምንማረውን ትምህርት መንፈስ ቅዱስ እንዲባርክልን፣ የእግዚአብሔር ሕልውና እንዲገኝ፣ በምትሰሙበት ቅጽበት ሁሉ መንፈስ ቅዱስ የቃሉን ፍቺ እንዲያበራላችሁ፣ የእግዚአብሔርም ቃል ወደ ሕይወታችሁ በሚመጣ ሰዓት መንፈስ ቅዱስ አጀንዳውን፣ ምክሩን፣ አቅዱን፣ ዓላማውን ሁሉ በሕይወታችሁ እንዲፈጽም፣ የኔንም አገልግሎት ጌታ እንዲባርክ፣ እናንተ ለምትሰሙትም ጸጋ እንዲሆን አጭር ጸሎት አብረን እንጸልያለን። አባቶ አመሰግንሃለሁ። ስምህ ለዘላለም ብሩክ ይሁን። ይህን እድል ስለሰጠኝ ደግሞ እንደገና አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የቃልህ ፍቺ እንዲያበራ እግዚአብሔር ሆይ፣ በዚህ ቃል ደግሞ ብዙዎች ብዙዎች ሕይወታቸው እንዲለወጥ፣ እንዲነካ፣ ቀንበራቸው እንዲሰበር፣ ጌታ እግዚአብሔር ሆይ ሰንሰለት ከሕይወታቸው ላይ እንዲበጠስ፣ ወደ ሌላ ክብር እንዲሻገሩ ጸልያለሁ። ጊዜውን ሰዓቱን ሁሉ ተረከብ። በአንተ ሕልውና ውስጥ ሆነን ቃልን እንሰማለን። ክብሩን ላንተ እንሰጣለን። በጌታ በኢየሱስ ስም ሃሌሉያ። ጌታ ይባረክ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እየበረታችሁ ነው? አሁን በዚህ ወቅት በዚህ season አብዛኞቻችሁ በቤታችሁ ነው ያላችሁት። ነገር ግን እናንተ ያላችሁበት ሁኔታችሁ ያላችሁበት ድረስ የእግዚአብሔር ቃል እየመጣ ስለሚያጽናናችሁ ጌታን እጅግ አድርጌ አመሰግናለሁ። ዛሬ የምንጀምረው ርዕስ፣ ለሚቀጥሉት 4 ሳምንታት የምንማረው ርዕስ፣ የምንጀምረው ርዕስ በዚህ ቃል ነው። የሚበልጥ ምክንያት፣ የሚበልጥ ምክንያት። መነሻ ቃላችን ከሐዋርያው ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 4 ላይ ያለውን ቃል መነሻ አድርጌ በመነሳት ነው የዚህን ተከታታይ ሳምንታት ትምህርት የምንቀጥለው። እግዚአብሔር የተባረከ ይሁን። ሃሌሉያ። የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። ስለዚህ ምክንያት ምሕረት እንደ ተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። ንጹሕ ወንጌል ነው የምንሰማው። ንጹሕ የእግዚአብሔርን ቃል ነው የምንሰማው። አንቀላቅልም። ለካ የእግዚአብሔር ቃል በውሸት ይቀላቀላል ማለት ነው። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ራሳችንን እናመሰግናለን ማለት present እናረጋለን፣ recommend እናረጋለን፣ ራሳችንን እናቀርባለን የሚለው ቃል ነው። The meaning እናመሰግናለን ማለት ራሳችንን recommend እናረጋለን። ምን በማድረግ? የእውነትን ቃል በመግለጥ። ክብር ለኢየሱስ ይሁን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው።
ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃንን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ፣ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ። ሃሌሉያ። በክርስቶስ ፊት፣ ሃሌሉያ፣ የእግዚአብሔርን የክብሩን ዕውቀት ብርሃን። እግዚአብሔር ስለ ክብሩ ታላቅ ዕውቀት አለው። ስለ ማንነቱ፣ ስለ አስደናቂ ክብሩ፣ ስለ ሕልውናው፣ ስለ ማንነቱ ታላቅ ዕውቀት አለው እግዚአብሔር። አሁን ሐዋርያው ጳውሎስ የትኛውን ዕውቀት ሊሰጠን ነው እውነትን በመግለጥ ያለው? በእግዚአብሔር ክብር ጉዳይ እውነት መገለጥ አለበት። ሃሌሉያ። ስለዚህ የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላል። ለምንድን ነው እግዚአብሔር የክብሩን ዕውቀት ብርሃን መስጠት የፈለገው? ለምንድን ነው እግዚአብሔር በልባችን ውስጥ የበራው? በልባችን ውስጥ በራ ማለት ታወቀ፣ ተገለጠ። በመንፈሳችን ላይ አምላክነቱ፣ አባትነቱ፣ ጌትነቱ ታወቀ፣ በራ፣ ተገለጠ ማለት ነው። ለምንድን ነው እግዚአብሔር በልባችን ውስጥ የበራው? ለምንድን ነው እግዚአብሔር በጨለማ ብርሃን ይብራ ያለው? የክብሩን ዕውቀት ብርሃን እንዲሰጥ። ብዙ ነገር ከምናቅ ይልቅ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ማንነት ብናቅ በሕይወታችን ላይ አስደናቂ ነገር ይሆናል። ስለዚህ ወዳጆቼ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የማካፍላችሁ የእግዚአብሔር እውነት በዘመናችሁ ሁሉ፣ በሕይወታችሁ ሁሉ ፈጽሞ የማትረሱት ነገር ግን ወደ ብዙ ነገር የሚያሻግራችሁ፣ መንፈሳዊ ሕይወታችሁን uplift የሚያደርግ፣ እስከ ዛሬ ድረስ ሲያታክታችሁ፣ ሲያዝላችሁ፣ ሲያስቆዝማችሁ፣ ተስፋ ሲያስቆርጣችሁ ከነበረ ማንኛውም environment ውስጥ የማይወጣ፣ እስከ መጨረሻው ድረስ መታከት እንዳትችሉ የሚያደርግ መልእክት ነው። እግዚአብሔር የተባረከ ይሁን። የሚበልጥ ምክንያት፣ የሚበልጥ ምክንያት። ጌታ ይባረክ። እንግዲህ ወደዚህ ሐሳብ ትንሽ እመለሳለሁ፣ ትንሽ እመለሳለሁ። ወንጌላችን የተከደነ አይደለም። ወንጌላችን የተገለጠ ነው። የተገለጠ ነው። ወንጌላችን የተከደነ ቢሆን እንኳን አለ ጳውሎስ፣ ቢሆን እንኳን ማለት የተከደነ ከመሰላቸው ማለት ነው። የተከደነ ከመሰላቸው ለሚጠፉት ነው፣ ለሚጠፉት ነው። ለእኛ ግን ለምንድን፣ ለእኛ ለምንድን የእግዚአብሔር ልጅ ኢየሱስ ክርስቶስ ይሄን ብርሃን አብርቶልናል፣ አብርቶልናል። ስለዚህ የተገለጠ ወንጌል ነው የምንሰሙት። የተገለጠ ወንጌል ነው ይዤላችሁ የምቀርበው። የተገለጠ ወንጌል ነው የምንሰማው። በተገለጠ ወንጌል ነው። ሃሌሉያ። አልተከደነብንም ወንጌል። ወንጌል ስለ ኢየሱስ፣ ወንጌል ስለ እግዚአብሔር ክብር እውቀት ስለሆነ ጌታ ይባረክ፣ ጌታ ይባረክ። ስለዚህ የሚበልጥ ምክንያት፣ እንግዲህ በዚህ ሐሳብ ላይ ለመነጋገር ስናስብ እነዚህን መሰረታዊ እውነቶች አብረን እንመለከታለን። ጌታ የተባረከ ይሁን። ምክንያት ርዕሱን በምትፈልጉት መንገድ ልትይዙ ትችላላችሁ። አሁን ያለንበት ዘመን፣ ይሄ ወሳኝ ወቅት፣ ይሄ ወሳኝ season በግል ሕይወታችን፣ በአገልግሎታችን፣ በማንኛውም መንፈሳዊ እንቅስቃሴያችን የሚበልጥ ምክንያት ያስፈልገናል። የሚሻል ምክንያት ያስፈልገናል። የላቀ ምክንያት ያስፈልገናል። የሚልቅ ምክንያት ያስፈልገናል። A better reason ያስፈልገናል። ክብር ለኢየሱስ ይሁን። የምክንያት ኃይል፣ የምክንያት ጉልበት። Look፣ የሚበልጥ ምክንያት፣ የሚሻል ምክንያት፣ የምክንያት ኃይል፣ የምክንያት ጉልበት። በሕይወታችሁ ውስጥ ምክንያት ጉልበት ሲሆናችሁ ማለት ነው። እግዚአብሔር የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ምክንያት በመንፈሳዊ ዓለም ታላቅ ትርጉምና አቅም ያለው ነገር ነው። ደግመዋለሁ። ምክንያት በመንፈሳዊ ዓለም ታላቅ ዋጋና ትርጉም ያለው መንፈሳዊ እውነት ነው። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። ምክንያት በመንፈሳዊ ዓለም ውስጥ፣ በምንኖርበት መንፈሳዊ ዓለም ውስጥ፣ በምናገለግልበት መንፈሳዊ ዓለም ውስጥ፣ ጌታን በምንከተልበት መንፈሳዊ ዓለም ውስጥ፣ የእግዚአብሔርን ሥራ በምንሰራበት spiritual ዓለም ውስጥ ምክንያት እጅግ በጣም ወሳኝ ዋጋ ያለው ቁልፍ የሆነ ነገር ነው ወዳጆቼ። ስለዚህ ይህን ለመዘርዘር ትንሽ ከመጽሐፍ ቅዱስ አንዳንድ ጥቅሶች ላንሳላችሁ። በጳውሎስ መልእክቶች ውስጥ በተደጋጋሚ ጳውሎስ ይሄን ነገር ሲናገር ታያላችሁ። ስለ ምክንያት አንደኛው ያነሳሁላችሁ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ጀምሮ ያለ ነው። ሌላ ጥቅስ ልጨምርላችሁ። እዚያው ምዕራፍ 4 ቁጥር 6 ላይ፣ ምዕራፍ 4 ቁጥር 16 ላይ ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። እንግሊዘኛው ላይ for this reason ይላል። For this reason, for this reason። ስለዚህ ምክንያት። ስለ የትኛው ምክንያት ነው ማንታክተው? ስለ የትኛው ምክንያት ነው ማንደክመው? ስለ የትኛው ምክንያት ነው ማንዝለው? በየትኛው ምክንያት ነው በማንኛውም environment ውስጥ ስናሳልፍ እንዳንደክም፣ እንዳንታክት፣ እንዳንዝል፣ ተስፋ እንዳንቆርጥ፣ ወደኋላ እንዳንመለስ አስደናቂ የሆነ ምክንያት ያስፈልገናል። እግዚአብሔር የተባረከ ይሁን። ያስፈልገናል። ሌላ አንድ አራት ጥቅሶች፣ አንድ ሶስት ጥቅሶች ልጨምርና እግዚአብሔር የተባረከ ይሁን ወደሚቀጥለው ሐሳብ እንገባለን። ኤፌሶን ምዕራፍ 3 ላይ፣ ኤፌሶን ምዕራፍ 3 ላይ ቁጥር 14 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ለመንበርከክ እንኳን፣ ለመጸለይ እንኳን፣ ጾም ጸሎት ለመግባት እንኳን መለኮታዊ ምክንያት ያስፈልገናል። የሚሻል ምክንያት ያስፈልገናል። የላቀ ምክንያት ያስፈልገናል። እግዚአብሔር የተባረከ ይሁን። እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስም በእምነት በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሐዋርያው ጳውሎስ እነዚህን በጣም ወሳኝ የሆኑ ቁልፎች ለኤፌሶን አማኞች የሚጸልይላቸው ስለነሱ ተንበርክኮ፣ ስለ ኤፌሶን አማኞች ተንበርክኮ የሚጸልይላቸው he has a better reason። እንዲህ እንዲጸልይ ያደረገው በልባቸው ክርስቶስ በእምነት እንዲኖር የሚጸልይላቸው ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ከመታወቅ የሚያልፈውን ፍቅር እንዲያውቁ የሚጸልይላቸው እስከ እግዚአብሔር ፍጹም ሙላት ድረስ ደርሰው እንዲሞሉ የሚጸልይላቸው በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ያንበረከከው ምክንያት ምንድን ነው? ወዳጆቼ፣ የሚበልጥ ምክንያት ሲኖረን የሚበልጥ ጸሎት እንጸልያለን። የሚበልጥ ምክንያት ሲኖረን የሚበልጥ መንፈሳዊ መረዳት ይኖረናል። የሚበልጥ ምክንያት ሲኖረን በተራ ጉዳይ ዘመናችን አያልቅም። በተራ ጉዳይ የሚጸልይላቸው ወዳጆቼ፣ ጠለቅ ብላችሁ ስትመለከቱ እኛ በየጊዜው በሕይወታችን ውስጥ የምንጠይቃቸውን ጥቃቅን ነገሮች አይደለም፣ እስከ እግዚአብሔር ፍጹም ሙላት ድረስ ደርሰው እንዲሞሉ። ያ ማለት ምን ማለት ነው? በእግዚአብሔር በራሱ እንዲሞሉ ነው የሚጸልይላቸው። ምክንያት ያስፈልጋቸዋል። ምክንያት ያስፈልጋቸዋል። የሚበልጥ ምክንያት ያስፈልግ። የጸሎት ህይወታችሁ ሁሉ ይቀየራል። የጸሎት dimension ኣችሁ ይቀየራል። የጸሎት understanding ኣችሁ ይቀየራል። Wow! የሚበልጥ ምክንያት። ምክንያት በጣም ወሳኝ ነገር ነው ወዳጆቼ። ምንድነው ጳውሎስ ምክንያት አሁን ብላችሁ ብትጠይቁት፣ ይህን ጸሎት ለመጸለይ ምክንያት ምንድነው ብላችሁ ብትጠይቁት፣ ወደ ቁጥር ምዕራፍ 3 ቁጥር 5 እና 6ን ቶሎ ላንብብ፣ ቶሎ ላንብብ ምክንያቱ ምን እንደሆነ ሰዓት ለመቆጠብ። እንግዲህ ይላል የክርስቶስን ምስጢር፣ ይህን ምስጢር በመግለጽ አስታወቀኝ። ይህንን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነ ተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልተገለጠም፣ አልታወቀም ይላል።
ወዳጆች፣ እነ አብርሃም ያላወቁትን ምስጢር፣ ለቀደሙት አባቶቻችን ያልተገለጠ ምስጢር ለጳውሎስ ተገልጦለታል። ይሄ ምንድነው? በክርስቶስ ኢየሱስ መምጣት፣ በክርስቶስ ኢየሱስ መገለጥ በአንድ አካል በአንድ ተስፋ ቃል አሕዛብና አይሁድ አብረው እንዲካፈሉ፣ አብረው እንዲገቡ። ይሄ በጣም አስደናቂ ምስጢር ነው። ይሄ አስደናቂ ምስጢር ነው የሚበል። ታዲያ ይሄ ተገልጦለት እንዴት የሚገርም ጸሎት አይጸልይም? ጌታ ይባረክ። Wow! ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። እንዲህ ይላል፣ for this reason። ከ Amplified መጽሐፍ ቅዱስ ላንብብላችሁ። For this reason። ምንድነው reason? ምንድነው reason ስትሉት፣ seeing the greatness of his plan by which you are built together in Christ። እናንተ ከአሕዛብ ጋር አብራችሁ የምትታነጹበት፣ አብራችሁ የምትገነቡበት፣ አብራችሁ በአንድ አካል ወራሽ የምትሆኑበት። ሃሌሉያ፣ ሃሌሉያ! አሕዛብና አይሁድ በአንድ አካል ሁለቱን ያስታረቀ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመስቀሉ ጠርቆ ያስወገደው ኢየሱስ፣ ይሄ መገለጥ ሐዋርያው ጳውሎስ ስለገባው ይጸልይላቸዋል። ታዲያ እስከ እግዚአብሔር ፍጹም ሙላት ደርሰው መሞላት የለባቸውም? አለባቸው። ክርስቶስ በእምነት በልባቸው ሕያው ሆኖ መኖር የለበትም? አለበት። ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ከመታወቅ የሚያልፈው የክርስቶስን ፍቅር ለማወቅ እንዲበረቱ ይሄ መገለጥ ሲገባን ነው ይሄን ጸሎት የምንጸልየው። ስለዚህ ምክንያት በክርስቶስ ኢየሱስ በአንድ አካል አብራችሁ የምትታነጹበት አስደናቂ የእግዚአብሔር ዕቅድ በማየቴ ነው የምንበረከከው ይላል። የምንበረከክበት ምክንያቴ ይሄ ነው። ዝም ብሎ አይደለም። ሽሮና በርበሬ አይደለም። No, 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 no። እግዚአብሔር የሚበልጥ ምክንያት፣ የሚሻል ምክንያት። ኢየሱስ ጌታ ነው። አይኖቻችሁን ይክፈት የሰማይ አምላክ እግዚአብሔር። የልቦናችሁን አይኖች ያብራ። በዚህ ቃል የምትሰሙኝ ሁሉ፣ የምታደምጡኝ ሁሉ፣ በየትኛውም ስፍራ ሆናችሁ፣ በየትኛውም ቦታ ሆናችሁ፣ በዓለም ዙሪያ ሆናችሁ፣ በኢትዮጵያ ምድር ሆናችሁ የምትሰሙኝ የምታደምጡኝ የእግዚአብሔር ቤተሰቦች፣ የአባቴ ብሩካን፣ የልቦናችሁን አይኖች እግዚአብሔር ይክፈት። የጥበብና የመገለጥን መንፈስ ይስጠን። የልቦናችን አይኖች እንዲበራ። ለምን? የሚበልጠውን ምክንያት እንድናቅ፣ የሚሻለውን ምክንያት እንድናቅ። ለመጸለይ እንኳን የሚበልጥ ምክንያት ያስፈልገናል። ለማገልገል የሚበልጥ ምክንያት ያስፈልገናል። ለመጽናት የሚበልጥ ምክንያት ያስፈልገናል። አሁን ያለንበትን season በሚገባ advantage ወስደን በሚገባ exploit ለማድረግ፣ ይሄን season ሳንከስር፣ ይሄን season ሳንወድቅ፣ ይሄን season ምንም ነገር ሳንጥል፣ እንደውም ጨምረን፣ እንደውም ብሶብን፣ ሃሌሉያ፣ ሃሌሉያ፣ ብሶብን፣ በጸጋ ብሰን፣ በጸሎት ብሰን፣ በእግዚአብሔር እውቀት በዝተን እንድንወጣ ማለት ነው። የሚበልጥ ምክንያት ያስፈልገናል። የሚበልጥ ምክንያት ያስፈልገናል። አሁን ይሄ season አይኑ የተከፈተለት ሰው እጅግ በጣም ነው የሚጠቀምበት። He will take it an advantage. He will take it an advantage. እግዚአብሔር ይሄ season የመጣበት ምክንያት ለምክንያት ነው፣ ለምክንያት ነው። አሁን የሚበልጥ ምክንያት ነው ደግሞ እየነገርኳችሁ ያለሁት። Wow! በዚህ በኮሮና season ምክንያት እንደው በሆነ በሆነ ምክንያት ነገሮችን ቀለል አድርገን ተመልክተን ዝም ብለን slightly እንደው shallow የሆነ ነገር በሕይወታችን እንዲሆን አይደለም እግዚአብሔር ያመጣው። በሚበልጥ ምክንያት እንድንቀጥል፣ በሚሻል ምክንያት እንድንቀጥል ነው። አሜን። ጌታ ይባረክ። አንድ ጥቅስ ልጨምርላችሁ። ፊልጵስዩስ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2። ምክንያት በመንፈሳዊ ዓለም በጣም ታላቅ ዋጋ ያለው ነገር ነው። My God, my God። ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ፣ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። ያለ ልክ ስለወረደ፣ ያለ ልክ ዝቅ ስላለ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከፍታው ደግሞ የተገለጠው ከስም ሁሉ በላይ የሆነውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ጉልበት ሁሉ ይንበረከክ ዘንድ መላስም ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ያለ ልክ ዝቅ አለ፣ ያለ ልክ ከፍ ከፍ አለ። አንድ ሰበር ዜና ልንገራችሁ በዚህ አጋጣሚ። ኢየሱስ ክርስቶስ በሚያስደንቅ ሁኔታ ያንን ውርደት በተቀበለ ጊዜ ከእግዚአብሔር ጋር መተካከልን፣ አቻነትን፣ coexistent co-God እሱን እንደ መቀማት አልቆጠረም። ማለት ተቀማሁ አይደለም ያለው። በፈቃዱ በትህትና ዝቅ አለ፣ ራሱን አዋረደ። በምስሉም ተገኝቶ እንደ ሰው ራሱን አዋረደ። አምላክ ባዶ ሆነ። How on earth እንዴት ሊሆን ይችላል? እግዚአብሔር በዚህ ምክንያት ነው ከፍ ያደረገው። ከፍ ማለት ትፈልጋለህ? እንግዲያውስ የከፍታ ምክንያቱ ዝቅ ማለት ነዋ፣ መውረድ ነዋ፣ humble መሆን ነው። ጌታ የተባረከ ይሁን። ምክንያት በመንፈሳዊ ዓለም ታላቅ ዋጋ ያለው አቅም ያለው ነገር ነው። ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስ ይሁን። አሜን ነው። ሃሌሉያ። ስለዚህ ያለ ልክ ከፍ ከፍ ሲያደርገው ብቻውን አይደለም፣ እኛንም ይዞ ነው ከፍ ያለው። ቤተ ክርስቲያንንም ይዞ ነው ከፍ ያለው። አንተንም እኔንም ይዞን ነው ከፍ ያለው። እንኳን ደስ ያላችሁ። ኦ ሃሌሉያ። ምክንያት በመንፈሳዊ ዓለም ታላቅ ዋጋ ያለው፣ ትርጉም ያለው፣ አቅም ያለው ነገር ነው። የምንሆነውን የምንሆንበት ምክንያት፣ የምናደርገውን የምናደርግበት ምክንያት፣ የምናገለግለውን የምናገለግልበት ምክንያት፣ የምንሰጠውን የምንሰጥበት ምክንያት፣ ዋጋ የምንከፍለውን ዋጋ የምንከፍልበት ምክንያት፣ Jesus፣ የምንጋደለውን የምንጋደልበት ምክንያት። አንዳንድ ጊዜ ሰዎች ለምን እንደሚጋደሉ ለምን strive እንደሚያደርጉ አያውቁትም። Amazing። ለምንድን ነው የምትጋደለው? ለምንድን ነው የምትሮጠው? ለምንድን ነው ዋጋ የምትከፍለው? What is your reason? ምንድን ነው ምክንያትህ? ምንድን ነው ምክንያትሽ? Why? የምንሮጠውን የምንሮጥበት ምክንያት፣ wow! የምናገለግለውን የምናገለግልበት ምክንያት። Jesus, Jesus። ተፈትኖ እንደ ወርቅ ነጥሮ መውጣት አለበት። Brothers፣ ፈትነን ማወቅ አለብን። ፈትነን ማወቅ አለብን። ለዚህ ነው የሚበልጥ ምክንያት ያልኳችሁ፣ የሚሻል ምክንያት ያልኳችሁ፣ የምክንያት ኃይል ያልኳችሁ። ኢየሱስ ክርስቶስ ጌታ ነው። ውይ! ለዚህ ነው ሐዋርያ ጳውሎስ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም አለ። አሁን አለመታከቱን ያያያዘው፣ አለመታከቱን ያገናኘው፣ አለመታከቱን ያቆላለፈው ከምክንያት ጋር ነው። ምክንያት ጋር ነው። ስለዚህ ምክንያት ይህ አገልግሎት ስላለን አንታክትም አለ። ድንቅ ነው ኢየሱስ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጌታ የተባረከ ይሁን። ለምንድን ነው የምትሮጠው? ለምንድን ነው የምትጋደለው? ለምንድን ነው የምታገለግለው? What is your reason? What is your reason? ለምንድን ነው የምትጸናው? የምንጸናውን የምንጸናበት ምክንያት፣ የምንታገሰውን የምንታገስበት ምክንያት፣ የምንጋደለውን የምንጋደልበት ምክንያት። Jesus, Jesus። ፈትነን ማወቅ አለብን። ጌታ የተባረከ ይሁን። ስለዚህ ምን አለ ጳውሎስ? ይህችን ቃል ላንሳ። ስለዚህ ምክንያት ምሕረት እንደተሰጠን መጠን፣ ይህም በኋላ በሚቀጥሉት ሳምንታት በጣም በሰፊው ስለምንመለከት፣ የሚበልጥ ምክንያት ስላለን አንታክትም አለ። የትኛው አገልግሎት ነው ያለን? ስለ የትኛው አገልግሎት ነው የሚያወራው? ይህ አገልግሎት ይላል። ይህ አገልግሎት ይላል። ወዳጆቼ፣ ስለ አገልግሎት ያለን ግንዛቤ፣ ስለ አገልግሎት ያለን መረዳት ብዙ ነው አውቃለሁ። ወደ ጌታ ከመጣንበት ጊዜ ጀምሮ የእግዚአብሔርን ቤት መንፈሳዊ እንቅስቃሴ ስንለማመድ አገልግሎት ሲባል በአእምሯችን ቶሎ የሚመጣልን ቤተ ክርስቲያን ውስጥ የምናከናውናቸው ነገሮች፣ የምንወጣቸው duty ዎች፣ የምንወጣቸው ኃላፊነቶች፣ በ status በስም የተሰጠን ስፍራ ነው የሚመስለን። በዚህ ስፍራ ሐዋርያው ጳውሎስ የሚያወራው ፈጽሞ እኛ ከምናስበው በተለመደችው በአሁኗ ቤተ ክርስቲያን ውስጥ አገልግሎት ብለን ከምንጠቅሰው ፈጽሞ ውጭ የሆነ ነገር ነው። ይህ አገልግሎት ያለው ጳውሎስ የአዲስ ኪዳን ቅኝት የሆነውን አገልግሎት ነው። በአዲስ ኪዳን መንፈስ ውስጥ የተቀበልነውን አገልግሎት ነው። ስለዚህ ያመለክተናል። ወዴት ነው የሚወስደን? ወደ ምዕራፍ 3፣ ወደ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ነው የሚወስዳችሁ ወዳጆቼ። የትኛው አገልግሎት ነው ያለን? የትኛው አገልግሎት? ቶሎ ላንብባት። የትኛው አገልግሎት? የቱ አገልግሎት ነው? ብዙዎች በትልልቅ የአገልግሎት ስም ሆነው ታክተዋል። በትልልቅ status ውስጥ ገብተው ታክተው ደክመው ሰልችቷቸው ወደኋላ ተመልሰዋል። ብዙዎች ትልልቅ ስም እያላቸው አገልግሎት አቁመው ደክመው ዝለው ወድቀዋል። አሁን ስለ እሱኛው አገልግሎት አይደለም የሚያወራው ሐዋርያው ጳውሎስ፣ አይደለም፣ በፍጹም በፍጹም። ሁለተኛ ቆሮንቶስ ምዕራፍ 3፣ ወደ ምዕራፍ 3 ነው የሚመልሰን። ጌታ የተባረከ ይሁን። እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁት የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ሃሌሉያ! የትኛው አገልግሎት ነው ያለን ወዳጆቼ? በዚህ ክፍል ውስጥ የምናየው በጣም እጅግ አስደናቂ አገልግሎታችንን እንድንወደው የሚያደርግ በአዲስ ኪዳን መንፈስ ውስጥ የተገለጠ ምስጢር አለ። አንደኛው የተቀበልነው የአዲስ ኪዳን አገልግሎት ሰዎችን ሁሉ የክርስቶስ መልእክት የሚያደርግ አገልግሎት፣ ሰዎችን ሁሉ የክርስቶስ መልእክት የሚያደርግ አገልግሎት። መልእክት ነው የሚለው፣ መልእክተኛ አይልም። መልእክተኛ ከመሆን በፊት መልእክት መሆን ይቀድማል። ሰዎች ሁሉ የሚያውቁት የሚያነቡት በእኛ የተገለገለ፣ እኛ ያገለገልናችሁ በእኛ የተገለገለ የክርስቶስ መልእክት ናችሁ። እናንተ ራሳችሁ የክርስቶስ መልእክት ናችሁ ይላል። ከዚህ የሚበልጥ አገልግሎት የለም። ሰዎችን የራስ አባል ከማድረግ፣ የራስ ቲፎዞ ከማድረግ፣ የራስ ደጋፊ ከማድረግ ይልቅ የክርስቶስ መልእክት ማድረግ ይበልጣል፣ ይቀድማል። ኢየሱስ ጌታ ነው። Wow! መልእክተኛ አይደለም፣ መልእክት ነው የሚለው። የክርስቶስ መልእክት ራሱ ደብዳቤውን፣ you yourself are our letters። አሁን እኛ የሚያስደንቅ ነው ሐዋርያው ጳውሎስ። ለአገልግሎታችን recommendation ሌላ ከሌላ ቦታ የሚጻፍልን ደብዳቤ አንፈልግም። የምንፈልገው የእናንተ ሕይወት ሲነበብ፣ የእናንተ ሕይወት የተገለጠ ሲሆን፣ ሕይወታችሁ የክርስቶስ መልእክት ሲሆን፣ በሄዳችሁበት፣ በተኛችሁበት፣ በተገኛችሁበት፣ በቆማችሁበት ክርስቶስን መግለጽ ስትጀምሩ፣ that is our message. That is our message. ሰዎች ሁሉ የሚያውቁትና የሚያነቡት። ስለዚህ ሕይወታችን በፍቅር ይነበባል። ሕይወታችን በትህትና ይነበባል። ሕይወታችን በቅድስና ይነበባል። ሕይወታችን በቸርነት ይነበባል። ሕይወታችን በታዛዥነት ይነበባል። ሕይወታችን በርኅራሄ ይነበባል። ሕይወታችን በንጽህና ይነበባል። ሕይወታችን በፍቅር ይነበባል ወይ ወዳጆቼ? ምሕረት በማድረግ ይነበባል ወይ ወዳጆቼ? ማልቫ ግራዲያ ማስታ ይነበባል ወይ ወዳጆቼ? ደስ የሚለው ደግሞ የክርስቶስ መልእክት ነው የሚለው፣ የሰው አይልም፣ የድርጅት አይልም፣ የቤተ ክርስቲያን መልእክት አይልም፣ የአንድ ቡድን መልእክት አይልም፣ የክርስቶስ መልእክት። እኔም አገለግላችሁ፣ እኔም አገለግላችሁ ሕይወታችሁ የክርስቶስ መልእክት እንዲሆን ነው። ብዙ የእግዚአብሔር ሰዎች የሚያገለግሏችሁ ሕይወታችሁ እንዲነበብ ነው። የክርስቶስ መልእክት እንድትሆኑ ነው። ሃሌሉያ ሃሌሉያ። እችን ስሙኝ ወዳጆቼ። ሰዎች የክርስቶስ መልእክት ሲሆኑ፣ እችን ስሙኝና እንጸልያለን። እችን ስሙኝና እንጸልያለን። ሰዎች የክርስቶስ መልእክት ሲሆኑ ክርስቶስን ይኖሩታል፣ ክርስቶስን ያሳዩታል፣ ክርስቶስን ይሰብኩታል፣ ክርስቶስን ያስተምሩታል፣ ክርስቶስን ይተርኩታል፣ ክርስቶስን ይገልጡታል፣ ክርስቶስን ያገለግሉታል። ያ ሰዎችን ሁሉ የክርስቶስ መልእክት የሚያደርግ አገልግሎት። ጳውሎስ እንደዚህ አለ፣ ጠቀሰ። ይህ አገልግሎት ስላለን ነው የማንታክተው አለ። የቱ? ዛሬ አንደኛውን አየን። ሰዎችን ሁሉ የክርስቶስ መልእክት የሚያደርግ አገልግሎት። አገልጋይ ወዳጄ፣ የእግዚአብሔር ባሪያዎች ለዚህ ተጠርታችኋል። እናንተም የምትሰሙኝ ሁሉ ልባችሁ ለዚህ ይዘጋጅ። በሚቀጥለው ሳምንት ከዚህ የቀጠለውን ሰፊ ሐሳብ አብረን እናነሳለን። የሚበልጥ ምክንያት እንጸልያለን። እግዚአብሔር ከዚህ በኋላ ከተራ ምክንያት፣ ከባዶ ምክንያት፣ ከሰንካላ ምክንያት፣ ምን ትርፍ ከሌለው ምክንያት ነፃ እንዲያወጣን። የሰማይና የምድር ሁሉ አባት ቅዱስ እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ፣ ቃልህን በሚሰሙ ላይ ጸጋ እንዲሆን እጸልያለሁ። አሁንም የምጸልየው አንድ ጸሎት ነው። የጥበብና የመገለጥ መንፈስ የልቦናችንን አይኖች እንዲያበራ መንፈስህ በሚሰሙት ላይ ይምጣ። ክብርህ በሚሰሙት ላይ ይምጣ። ኃይልህ በሚሰሙት ሁሉ ላይ ይምጣ። በኢየሱስ ክርስቶስ ስም እስከ ዛሬ ካገለገሉት፣ እስከ ዛሬ ከሮጡት፣ እስከ ዛሬ ከኖሩበት መንገድ በተለየ መንገድ በሚበልጥ ምክንያት ከዚህ season በኋላ ኃይል አግኝተው እንዲወጡ፣ በርትተው እንዲወጡ፣ ጸጋ በዝቶላቸው እንዲወጡ፣ ሞገስ ተጨምሮላቸው እንዲወጡ፣ ኃይል ተቀብለው እንዲወጡ በኢየሱስ ስም እጸልያለሁ። ማንም ደክሞ እንዳይወጣ፣ ማንም ከነዝለቱ እንዳይወጣ፣ ማንም በታከተበት ነገር እንዳይቀጥል ያንተ መንፈስ ያንተ ኃይል እያንዳንዱን ሰው እንዲያገኝ ጸለይኩ። ስምህ ብሩክ ይሁን። አመሰግንሃለሁ በጌታ በኢየሱስ ስም። የተወደዳችሁ እግዚአብሔር ቤተሰቦች፣ ጌታ እግዚአብሔር ይባርካችሁ። አብራችሁኝ ስለቆያችሁ እጅግ አድርጌ ባርካችኋለሁ። ሳምንት የሚቀጥለውን ፕሮግራም ይዤላችሁ ቀርባለሁ። ከዚህ የሚቀጥለውን ለተከታታይ ሳምንታት ነው አብረን የምንቀጥለው። እግዚአብሔር ይባርካችሁ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም ሻሎም።